ጽላተ ሙሴ ዕፀ ጳጦስ ዘሲና።
መነት።
እኔ ፈረሰኛው ጊዮርጊስ ነኝ፣ የፍልስጤም ታማኝ ቅጥረኛ።
መቅደሶቻቸውን ብትንትኑን አውጥታችሁ በእሳት አቃጥሏቸው፣ ሁላችሁንም ይባርኳችኋል። አፖሎና አርጤምስ።
ጽላተ ሙሴ ዕፀ ጳጦስ ዘሲና።
የቅዱስ ጊዮርጊስ አባት ዞሮንቶስ ወይም አንስጣስዮስ ከሮም ወደ ፍልስጤም በእግዚአብሔር ፍቃድ ሄደ። የልዳ መኳንንትም ሆኖ ተሹሞ ይኖር ነበር። በፍልስጤም ዲያስ ከምትባል ሀገር ቴዎብስታ ወይም በግብፅ ቋንቋ አቅሌሲያ የምትባል መልካም ሚስት አገባ። ቴዎብስታ ማለት ቤተ ክርስቲያን ማለት ነው። አቅሌሲያ ወይም ቴዎብስታ እንደ ስሟ የተቀደሰች፣ የተመሰገነች እና የተባረከች ሴት ነበረች። እነዚህ ሁለት የእግዚአብሔር ሰዎች ዞሮንቶስ እና አቅሌሲያ በጥር 20 ቀን 277 ዓ.ም በሀገረ ፍልስጤም ልዳ በተባለ ስፍራ ሊቀ ሰማዕታት ቅዱስ ጊዮርጊስን ወለዱ። በተጨማሪም ማርታ እና እስያ የተባሉ ሁለት ሴት ልጆችን አፈሩ። ቅዱስ ጊዮርጊስ 10 ዓመት በሆነው ጊዜ አባቱ ስለሞተ ሌላ ደግ ክርስቲያናዊ መስፍን ወስዶ አሳደገው። መስፍኑም በጦር ኃይል አሰለጠነው። እርሱም ፈረስ ግልቢያን፣ ቀስት መወርወርን፣ አውሬ ማደንን ተማረ። በሥራውም ሁሉ ብርቱ ሰው፣ ጀግና ወታደርም ሆነ። የእግዚአብሔርም ጸጋ አድሮበት ነበርና ከብርታቱና ከጀግንነቱ የተነሳ ያየው ሁሉ እስኪደነግጥ ድረስ ዘወትር በግርማ ላይ ግርማ፣ በኃይል ላይ ኃይል ይጨመርለት ነበር። ቅዱስ ጊዮርጊስም በዚህ ሁኔታ ላይ ያለ ያሳደገው መስፍን የ15 ዓመት ሴት ልጅ ነበረችውና እርሷን አግብቶ ሀብት ንብረቴን ወርሶ ይኑር ብሎ ድግስ ሲያስደግስ ጌታችን ቅዱስ ጊዮርጊስን ለዚህ አላጨውምና የመስፍኑን ነፍስ ወሰደ። ከመስፍኑ ሕልፈት በኋላ ቅዱስ ጊዮርጊስ ቤሩት ወደምትባል ሀገር ሄደ። በዚህችም ሀገር ትልቅ መኮንን ነበረ። በጊዜው የነበሩት የቤሩት ሰዎች እግዚአብሔርን የማያውቁ አረመኔዎች ሲሆኑ ስሙ ድራገን የሚባል የሰይጣን መንፈስ ያደረበት ዘንዶን ያመልኩ ነበር። ድራጎኑም ለማየት እጅግ የሚያስፈራ እንደ ንስር ሁለት ክንፍ፣ እንደ ፍየል ጺም፣ እንደ አንበሳ ያለ እግር እና ጥፍር፣ እንደ ውሻ ጆሮ፣ እንደ ዘንዶ ያለ ጅራት፣ እንደ አዞ ያለ ጥርስ ነበረው። የቤሩት ሰዎችም ለድራጎኑ ሴት ልጆቻቸውን ይገብሩለት ነበር። ከብዙ ዘመን በኋላ የሀገሩ ሴት ልጆች ባለቁ ጊዜ የሀገረ ገዢው ሴት ልጅ ስሟ ብሩክታዊት የምትባል ለድራጎኑ ምግብ ትሆነው ዘንድ ጫካ ውስጥ አኖሯት። የተመሰገነው ቅዱስ ጊዮርጊስ ወደ ቤሩት ሀገር በደረሰ ጊዜ በጫካ ውስጥ ሲዘዋወር የሀገረ ገዢው ልጅ እያለቀሰች ብቻዋን ታስራ አገኛት። ቅዱስ ጊዮርጊስም እዚህ ምን ትሰሪያለሽ ሲል ጠየቃት። እርሷም ለድራጎኑ እንደተሰጠችና ስለ ድራጎን ግብርም አስረድታ ፈጥኖ ከዚያ አካባቢ እንዲሰወር ነገረችው። ኃያሉ ቅዱስ ጊዮርጊስም ሰይጣን ያደረበትን ድራጎን እንደማይፈራውና አምላክን ሁሉ የሚገዛ ሰማይና ምድርን የፈጠረ አምላኬ አለ፣ ከዚህም ከተረገመ አውሬ እርሱ ያድነኛል አላት። ይህን ሲነጋገሩ ደራጎኑ ምድሪቷን እያናወጠ መጣና ቅዱስ ጊዮርጊስን ሊበላው ወደደ። ምላሱን አውጥቶ መርዘኛ ትንፋሹን ሊረጭበት ፈለገ። ነገር ግን ጊዮርጊስ የእግዚአብሔርን ኃይል መከታ አድርጎ በሥላሴ ስም ቢያማትብበት የድራጎኑ ጉልበት ራደ፣ ኃይሉም ደከመ፣ መርዙም ጠፋ። ቅዱስ ጊዮርጊስ ለደራገኑ ተሰጥታ የነበረችውን የንጉሡን ልጅ ፈትቶ ደራጎኑን አስሮ እርሷ እየጎተተችው እርሱ በፈረስ ላይ ሆኖ ወደ ከተማው ገቡ። የሀገሩም ሕዝብ ደራጎኑን ሲያይ እጅግ በፍርሃትና በድንጋጤ ተዋጡ። ሊያስፈጀን ነው ብለው ይሸሹ ጀመር። ቅዱስ ጊዮርጊስን አምላካችንን ለምን አመጣህብን አሉት። ይህን ራሱን እንኳን ማዳን ያልቻለ እንዴት ለእናንተ አምላክ ሊሆን ይችላል ሲል ጠየቃቸው። አምላካችንም በፍጹም አንተውም አሉት። እርሱም ማምለክ ካላቆማችሁ እንዲጨርሳችሁ ፈትቼ ወደ እናንተ ለቀዋለሁ አላቸው። ይህንንስ አታደርግብን፣ ባይሆን ዘንዶውን ልትገለው ከቻልክ አንተ በምታመልከው አምላክ እናምናለን አሉት። ከከተማው አውጥቶ ዘንዶውን በጦር ወግቶ ገደለው። ሕዝቡም ሁሉ ይህንን አይተው በእግዚአብሔር ስም አምነው ተጠመቁ። ደራጎኑን በገደለበት ከተማም ሁለት ቤተ ክርስቲያናትን ሰሩ። በዚያን ጊዜ በሀገሩ ላይ ሁሉ ስልጣን ያለው ስሙ ዱዲያኖስ የተባለ የፋርስ ንጉሥ ነበር። እጅግ ብርቱ፣ በነገስታትም ላይ ስልጣን የነበረው፣ ፈጣሪውን ሳይቀር የካደ፣ እንደ ናቡከደነጾርም ልቡ የደነደነ ሰው ነበር። ክርስቲያኖችና አብያተ ክርስቲያናትን በጽኑ ይቃወም ነበር። ዱዲያኖስም 70 ጣዖታትን አቁሞ ይሰግድና ያሰግድ ነበር። በዚያን ጊዜ ቅዱስ ጊዮርጊስ ወደ ንጉሥ ዱዲያኖስ ከተማ በመሄድ ካላውያን ነገስታት የሰማዕትነት ተጋድሎን ጀመረ። ቅዱስ ጊዮርጊስ የአባቴን ምስፍና ተቀብዬ ልምጣ ብሎ እጅ መንሻ ይዞ ብላቴኖቹን አስከትሎ ቢሄድ ንጉሡ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብሎ አዋጅ አውጆ ሕዝቡም ለጣዖት ሲሰግዱ አገኘ። እርሱም ይህን ሲመለከት በልቡ አዘነ። ያመጣውንም እጅ መንሻ ለድሆች መጽውቶና ብላቴኖቹን አሰናብቶ ነገስታቱ ከተሰበሰቡበት ቦታ ሄዶ እኔ በኢየሱስ ክርስቶስ የማምን ክርስቲያን ነኝ በማለት ስለ እግዚአብሔር በንጉሥ ዱዲያኖስ ፊት መሰከረ። ንጉሡ ዱዲያኖስም የቅዱስ ጊዮርጊስን ማንነት ከተረዳ በኋላ በ10 አህጉር ላይ እሾምሃለሁ፣ እኔ የማመልከውን አብሎንን አምልክ አለው። ቅዱስ ጊዮርጊስም እኔ የማመልከው ሰማይና ምድርን የፈጠረውን ሁሉን ማድረግ የሚችለውን የቅዱሳን አምላክን እግዚአብሔር ነውና ሹመትና ሽልማት አልፈልግም፣ ሃይማኖቴንም አልክድም በማለት በሃይማኖቱ እንደማይደራደር አስረግጦ ነገረው። አረመኔው ንጉሥ ዱዲያኖስ ተበሳጭቶና ተቆጥቶ በቅዱስ ጊዮርጊስ ላይ መከራ፣ ስቃይና እንግልትን አጸናበት። በእንጨት አሰቅሎ ስጋውን በመቃጥን አስተለተለው። ረጃጅም ሚስማር ያሉበትን የብረት ጫማ አጫምቶ እንዲጓዝ አደረገው። ደሙ ፈሰሰ፣ ስጋው ተበጣጠሰ፣ አጥንቱም ደቀቀ። እግዚአብሔር ቅዱስ ጊዮርጊስን መከራውን ተቋቁሞ ተጋድሎውን እንዲቀጥል አደረገው። እንደገናም ዱዲያኖስ በ70 ችንካር አስቸንክሮ በእሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የድንጋይ ምሰሶ አሳስሮ እንዲያንከባልሉበት አደረገ። ይህንን ሁሉ አድርጎ አልሞት ቢለው ስጋውን በመጋዝ አስተልትሎ ጨው ነሰነሰበት። ስጋውም ተቆራርጦ ወደቀ። በተዘጋ ቤትም ትተውት ሄዱ። እግዚአብሔርም በእጁ ዳሶ አስነስቶ ገና 6 ዓመት ስለ ስሜ ትጋደላለህ፣ 3 ጊዜ ትሞታለህ፣ በአራተኛውም ታርፋለህ ብሎ በመከራው ጸንቶ የድል አክሊልን እንደሚቀዳጅ ቃል ገባለት። ቅዱስ ጊዮርጊስም ሲነጋ ሄዶ ዱዲያኖስን አንተ ከሃዲ እፈር፣ አምላኬ መድኃኒቴ ኢየሱስ ክርስቶስ አዳነኝ አለው። ዱዲያኖስም በጠንቋዩ በአትናቴዎስ አማካሪነት ለቅዱስ ጊዮርጊስ አንጀትን ቆራርጦ የሚጥል መርዝ አስማተ ሰይጣን ደግሞ ቢሰጠው የእግዚአብሔርን ስም ጠርቶ አማትቦ በጠጣው ጊዜ እንደ ጨረቃ ደምቆ እንደ አበባ አሸብርቆ ተገኝቷል። ጠንቋዩም በቅዱስ ጊዮርጊስ አምላክ አምኖ ተጠምቆ ሰማዕትነትን ተቀብሎ አርፏል። ቅዱስ ጊዮርጊስን መርዙ አልገለው ቢል በመንኮራኩር አስፈጭቶ ከጥልቅ ጉድጓድ ጥሎት ድንጋይ አትሞበት ተመለሰ። ጌታ የተፈጨ ሥጋውን በእጁ ዳሶ መንፈሱን መልሶ አንስቶታል። ተነስቶም አሕዛብን እያስተማረ ከአረመኔው ንጉሥ ቀርቦ አምላኬ ከሞት አስነሳኝ አለው። እንደገናም ተበሳጭቶ በብረት አልጋ አስቸንክሮ ከታቹ እሳት አነደደበት። እሳቱም ደሙ ሲንጠባጠብበት ጠፍቷል። ቅዱስ ጊዮርጊስ የኢየሱስ ክርስቶስ ማንነት ይገለጥ ዘንድ ሙታንን አስነስቶ የደረቁ እጽዋትን አለምልሞ ብዙ ተአምራትን ቢያሳየው ንጉሥ ዱዲያኖስ የሚያደርገው ግራ ገባው። በመንኮራኩር ፈጭታችሁ ሥጋውን በተራራ ላይ ወስዳችሁ በትኑት አላቸው። እንደታዘዙትም አደረጉ።
እግዚአብሔርም ቃሉ ሕያው ነውና ለሦስተኛ ጊዜ ከሞት አስነስቶታል። መከራና ስቃይ ያደረሱበት ጭፍሮችም የቅዱስ ጊዮርጊስን መነሳት አይተው ደንግጠውና ፈርተው ከእግሩ ስር ወደቁ። በቅዱስ ጊዮርጊስ አምላክም አምነው ተጠመቁ። ቅዱስ ጊዮርጊስም ተጋድሎውን በመቀጠል ንጉሡ ለጣዖቱ አብሎን እንዲሰግድ ብሎ ወደ እልፍኙ ቢያስገባው ንግሥቲቱን እስክንድሪያን አስተምሮ አሳመናት። አብሎንንም በአደባባይ አዋርዶ አምላክ እንዳልሆነ ተናግሮ ምድር እንድትውጠው አድርጓል። ንግሥቲቱም የጊዮርጊስን ኃያልነት የእግዚአብሔርን አምላክነት በአደባባይ መስክራ በሰማዕትነት አርፋለች። ቅዱስ ጊዮርጊስም ስለ ክርስቶስ ፍቅር ሲል በሰይፍ ተቀልቶ በመንኮራኩር ተፈጭቶ ወደ እቶነ እሳት ተጥሎ ለአእምሮ በሚከብድ መልኩ ብዙ አሰቃቂ መከራን ተቀብሎ በ27 ዓመቱ ሚያዝያ 23 ቀን ሰማዕትነትን ተቀብሏል። እግዚአብሔር አምላክ ከሊቀ ሰማዕታት ቅዱስ ጊዮርጊስ ረድኤት በረከትን ያካፍለን፣ አሜን።
ጽላተ ሙሴ ዕፀ ጳጦስ ዘሲና